ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁ፣ ያላችሁበት ቦታ ክብራንና ክብራት እንደምናላችሁ የሚሉ ቤተሰቦች አለውን ደህና ነኝ። ዛሬ አንድ ነገር ላሳያችሁ። ብዙውን ጊዜ ሀገራችን ስንገባ ስንገዛ ማናስተውለው ነገር አለ። በተለይ ደግሞ ቤተሰብ ያለን፣ ትልልቅ ቤተሰቦች ያሉን ከዚህ ይዘን የምንሄደው ነገር ደስ አይላቸውም ብዙ ጊዜ ማለት ነው። የምንልክላቸውም ደስ አይላቸውም እና ሀገር የሚገዙት ነው የሚጥማቸው። እኔ ምን አሰብኩ መሰላችሁ? አሁን ብርድ አይደለኛ ጋር ብርድ ስለሆነ በብርድ ሰዓት የሚለበሱ ልብሶች ነው እየገዛሁት ለራሴም ለቤተሰብም ማለት ነው። ምን ገዛው መሰላችሁ? እና ለእናቴ ምን ገዛሁላት መሰላችሁ? ይሄ እንደምታዩት ይኸውላችሁ ፎጣ ነው፣ ሻርብ ነው፣ ፎጣ አይደለም ሻርብ ነው። ይኸውላችሁ አያችሁት? ሻርብ ነው። እንዲህ አይነት ሻርብ ይኸውላችሁ ትልቅ ነው፣ ቆንጆ ሻርብ ነው። እዩት ብቻ ይኸውላችሁ ልስልስ ያለ ነገር ነው ማለት ነው። እና ይኸውላችሁ እንደዚህ አይነት ሻርብ ገዝቻለሁ። ጫፉ ላይ ይኸውላችሁ እንደዚህ አይነት detail አለው። በጣም ደስ የሚል ነው። ያው ካሜራው የቀረብኩ ነው እንትን የሚለው ሮዝ ነው፣ pink ነው ሮዝ ነው የሚባለው color ብዙም አላውቅም። እና ቆንጆ ነው፣ ትልቅ ነው ደግሞ ማለት ነው። ቤትም ቁጭ ትሉ ሶፋ ላይ ስትቀመጡ ለበስ አድርጋችሁ እንደዚህ አድርጋችሁ ለበስ አድርጋችሁ ትቀመጣላችሁ ማለት ነው። እና በጣም ምርጥ ነው። Discount ነው። አሁን ላይ ደግሞ በጣም ያው ወራቶች ስለቀሩት ብርዱ እያለቀ ስለሆነ ማለት ነው። በመቀጠልም ደግሞ ይህንንም ገዝቻለሁ። ይህንን የመሰለ ክር ነው፣ በነገራችሁ ላይ ክር ነው። ኢትዮጵያ በአሁኑ ሰዓት በጣም ውድ ነው እንደዚህ አይነት ነገሮች። ይኸውላችሁ ይሄ ከውስጥ ነው፣ ይሄኛው ደግሞ በውጨኛው ክፍል ነው ማለት ነው። ያው ጫፉ ላይ እንደዚህ አይነት detail አለው፣ የሚያምር detail አለው፣ ደስ የሚል ማለት ነው። ለብርድ ሰዓት እንደዚህ ለበስ ሲደረግና እናቶች ደግሞ ከላይ ጣል ሲያደርጉት ያምራል። ቆንጆ ነው። ክር ነው። በዛ ላይ ደግሞ አይከብድም፣ ቀለል ያለ ነው። ቶሎ ቶሎ ማጠብም ይቻላል ማለት ነው። እና ይኸውላችሁ እንዲህ ለበስ አድርገን እሱ ግርማ ሞገሱ ራሱ ያምራል ማለት ነው። እንደዚህ እና የሚገርማችሁ ነገር እኔን እስከ ጉልበቴ ሸፍኖኛል እንዲህ የለበስኩት ማለት ነው። ያው ይኸው ስደት ላይ ያላችሁ ለእናቶቻችሁ እንደዚህ አይነት ነገር ብትገዙላቸው በጣም ምርጥ ነው እላለሁ ማለት ነው። ያው ሁለተኛው እንደዚህ ገዝቻለሁ እና ሶስተኛው ደግሞ ይኸውላችሁ በጣም ያምራል። ይሄ ደግሞ በጣም የወደድኩት ነው። ወርቀ ዘቦ ነው። እንዲህ ካሜራ ውስጥ ይታያል። ወርቀ ዘቦ ነው እና በጣም ያምራል። እኔ በጣም ወድጄዋለሁ። ወርቀ ዘቦ ነው ውስጡ ማለት ነው። በሁለቱም በኩል መልበስ ይቻላል። ይሄኛው ያው በዚህ በኩልም አለ በዚህ በኩልም አለው ማለት ነው። እና በጣም discount ነው። ይሄም ትልቅዬ ነው በጣም ማለት ነው። ቤት ስትሆኑ ሶፋ ላይ ስትቀመጡ ቤታችሁ ማታ ላይ ብርድ ሲመጣ ምናምን ነገር ያው ጋቢ እንትን ከማለት ይሄንን እንደዚህ ለበስ አደርጋችሁ ቁጭ ማለት ነው። ያው ጋቢ ብዙም አሁን ላይ አይለበስም። አሁን የመጡ ፎጣዎች ምርጥ ምርጦች ናቸው። በተለይ ደግሞ ይሄ ክሩ በጣም አሪፍ ነው። ካሜራ ውስጥ ገባሁበት መሰለኝ። በተለይ ደግሞ ይሄ የክሩ እጅግ በጣም አሪፍ ነው። እዩት እዩት፣ ይኸውላችሁ እንዴት እንደሚያምር በጣም የሚያምር ነው። ደስ የሚል ነው። እንዲህ ብያለሁ ማለት ነው። ሌላኛው ደግሞ በመቀጠል ይኸውላችሁ እቺኛው በጣም ስስ ናት፣ እንደ ሻርብ ነገር ናት ማለት ነው። ይኸውላችሁ ክር ናት እቺኛው እንደ ሻርብ ነገር ናት። ያው ጫፉ ላይ እንዲህ አይነት detail አላት ማለት ነው። ጠቃጠቆ ነገር በሚያምር ዲዛይን የተሰራ ነው። ያምራል ማለት ነው። ክር ነው ይሄኛውም ያላችኛውም ክር ነው። ያው ስራ ስትሄዱ ምናምን ነገር እንደዚህ ለበስ አድርጋችሁት መልበስ ትችላላችሁ። ስራ የምትሄዱ ከሆነ፣ የሆነ ቦታ የምትወጡ ከሆነ ክር ነገር።
ችሁንም ሞቅ ይለዋል ማለት ነው። ይህንን ለበስ አድርጋችሁ መሄድ ትችላላችሁ ማለት ነው። አያችሁ፣ በጣም ቆንጆዬ ነው።